አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች፣ አላህ ሰላምና እዝነት ከእናንተ ጋር ይሁን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ዛሬ ይቺ አጭር መልእክት ለብዙዎቻችን ትጠቅመናለች ብዬ አስባለሁ። በተለይ በዘር ቋጥኝ ውስጥ ተደብቀን ለምንኖር፣ ሌሎችን ለመንካት እጅግ በጣም የሚቀለን፣ እኛ ጋር ሲሆን ደግሞ ሁሉ ነገራችን፣ ብዕራችንም ንግግራችንም ሁሉ ነገራችን የሚቆጠብ ለሆንን ሰዎች፣ እንግዲህ በኢስላም የትኛውም መጤ ነገር ወይም ፈጠራ ወይም አዲስ ነገር በኢስላም ሁሉም ክልክል ነው፣ ቢድዓ ነው። ለዛም ቢድዓ ስለሆነ መውሊድ ከኢስላም በዓላቶች ውጪ እንደሆነና ምንም ከኢስላም ጋር የተያያዘ ነገር እንደሌለው፣ በግለሰቦች ምክንያት የተጀመረ በዓል እንደሆነ ብዙዎቻችን እየተናገርን ረጅም ጊዜ እየተቃወምን ነው፣ እንቃወማለን። ምናልባት ከዚህ ከሚቃወሙ አካላቶች አንዳንዶች የሆነ ብሔር አካል የሆኑና ለምሳሌ ኦሮሞ ሊሆን ይችላሉ። እሬቻን ለመቃወም ድፍረት ያነሳቸው፣ እንደውም አንዳንዶች ቦታው ላይ የሚገኙበት ሁኔታ በጣም እየታየ ነው ያለውና ሙስሊም የሆናችሁ ኦሮሞ እህት ወንድሞች፣ እሬቻን ማክበር ኩፍር ነው። እሬቻን ማክበር ከኢስላም ጋር ፈጽሞ የሚጋጭ ነው። ምክንያቱም እዛ ቦታ ላይ እጅግ በጣም የከፉ ሽርኮች አሉት። በጣም የከፉ ሽርኮች እንደዚህ ይህንን በጣም አማርኛ ተናጋሪዎች በተለይ በደንብ እንድታውቁት የሚገባ ነገር ስላለ ነው። ለኢስላም ጥላቻ ኖሯችሁ ሌላ ነገር ከማድረግ ይልቅ ወደዛ ቦታ ላይ የሚሄዱ ሰዎች ከዛ ቦታ እንዲመለሱ ማድረግና ያለውን ነገር ማሳወቅ የተሻለ ነው። ስለዚህ እሬቻ ቦታ ላይ እጅግ በጣም ፈሳዶች፣ ኩፍሮች በጣም በንግግርም በተግባርም በስራም በሁሉም ነገር እንደውም ሌላ በዓላቶች ላይ ከሚደረገው የከፋ ነገር የሚታይበት ቦታ ነው። ስለዚህ ሙስሊም እህት ወንድሞች፣ በተለይ የኦሮሞ ሙስሊም ወንድሞች፣ ሐቂቃ ይህንን በዓል አስመልክታችሁ በተለያየ ሀገር ላይ የምትሆኑ፣ ልብስ እየለበሳችሁ ቪዲዮ እየሰራችሁ እሬቻን ለማክበር የምትፈልጉ ወላሂ ከኢስላም ጋር አደገኛ ጦርነት እየገባችሁ ነው። ሽርክ ነው፣ ይሄ ሽርክ ነው። ክልክል የሆነን ነገር ደግሞ ልንጸየፈው ይገባል እንጂ ተግባራዊ ልናደርግ አይገባም። አንዳንድ በብዕራቸው ብዙ ነገር ሲጽፉ ብዕራቸው በጣም የሰላ የሆነ፣ በንግግራቸውም እስላማዊ ንግግር የሚያደርጉ ሰዎች በኹጥባም ሆነ በንግግራቸው በተለያየ ነገር በዚህ ነገር ለመናገር ድፍረት ሲያንሳቸው ይታያልና ሐቅ ሐቅ ነው፣ ባጢል ባጢል ነው። የግድ ነው መናገር ይኖርብናልና አደራ፣ አማና አማና፣ ሙስሊም የሆናችሁ እሬቻ የሚባል ነገር አይመለከታችሁም፣ አይመለከታችሁም። ጥንቃቄ አድርጉ እላለሁ። ጀዛኩሙላህ ኸይር። ቪዲዮን አድርሱልኝ ለሌሎች።